ቅዱስ በርሶማ ማን ነው? ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች እንዲደርስ share፣ copy link አድርጉት። ታላቁ አባ በርሶማ፣ ታላቁ ገዳማዊ ሰው ቅዱስ በርሶማ ከኋለኛው ዘመን ጻድቃን አንዱ ሲሆን ተወልዶ ያደገው በግብፅ ካይሮ ውስጥ ነው። ዘመኑ በ14ኛው መቶ ክፍለ ዘመን ነው። የታላቁ በርሶማ ወላጆች ክርስቲያኖች ነበሩና ያሳደጉት በሃይማኖትና በምግባር እየኮተኮቱ ነው። ቅዱሳት መጻሕፍትን እንዲማር አድርገውት በወጣትነት ዘመኑ ሁለቱም በአንድ ጊዜ ተከታትለው አረፉ። በወቅቱ ስለ ሀብት ክፍፍል ዘመዶቹ ተናገሩት። ነገር ግን አንድ ጉልበተኛ አጎት ነበረውና ንብረቱን ሁሉ ቀማው። ቅዱስ በርሶማ በልቡ አሰበ፣ እንዴት ነገ ለሚጠፋ ገንዘብ ፍርድ ቤት እሄዳለሁ አለ። ቀጥሎም ይህች ዓለም ይተዋት ዘንድ ወሰነ። ከቤቱም እየዘመረ ወደ በረሃ ገሰገሰ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጎደለ ምን ይረባዋል? ማቴዎስ 16:26 እያለ ጉዞውን ቀጠለ። ልብሱን በመንገድ ለኔቢጤዎች ሰጥቶ ራቁቱን በአምስት ኮረብታዎች ውስጥ ተቀመጠ። በዚያም የቀኑ ሐሩር የሌሊቱ ቁር ብርድ ሲፈራረቅበት ለብዙ ዓመታት ኖረ። እርሱ ግን ያ ሁሉ መከራ እያለፈበት ደስተኛ ነበር። ዘወትር የዳዊትን መዝሙር ያለማቋረጥ ይዘምራል። ገድላት ቅዱሳንን እያነበበ መንፈሳዊ ቅናትን ይቀናል። ያነበባትንም ነገር በተግባር ይፈጽማል። ይህ ቅዱስ ስለ ራቁትነቱ እንዳይከፋው ዘወትር ራሱን በርሶማ ሆይ ከእውነተኛ ዳኛ ፊት ራቁትህን መቆምህ አይቀርምና የዛሬውን ጊዜያዊ ራቁትነትህን ታገስ እያለ ይገስጽ ነበር። እርሱ ለጸሎት ከቆመ የሚቀመጠው ከቀናት በኋላ ነው። ያለ ዕለተ ሰንበት እህልን አይቀምስም። ምግቡም የሻገተ እንጀራና ክፍቱን ያደረ ውሃ ነበር። በእንዲህ ያለ ተጋድሎ እያለ ውዳሴ ከንቱ ስለበዛበት ሸሽቶ ወደ ምስር ሂዶ በቅዱስ መርቆሬዎስ ቤተክርስቲያን ውስጥ አደረ። በዚያም እንዳስለመደ ለ30 ዓመት ተጋደለ። በቦታው የጉድጓድ ውሃ ነበርና ሁሌ ሌሊት ወደ ውስጥ ሰጥሞ ይጸልይ ነበር። እንደ ስለት የሚቆራረጠውን ውርጭ ይታገስ ነበር። በዚያም አካባቢ ብዙ ሰውና እንስሳት የፈጀ አንድ ዘንዶ ነበር። በአካባቢውም ሰው አያልፍም። ታላቁ በርሶማ ግን ወደ ዘንዶ ዋሻ ሄደና ጸለየ። ጌታ ሆይ በስምህ ለሚያምኑ የሰጠሃቸውን ስልጣን አትንሳኝ አለ። ማርቆስ 16:18 በአንበሳና በዘንዶ ላይ ትጫማላችሁ የሚለውን መዝሙር ዘመረ። 90:13 መዝሙር 90:13 ዘንዶ ናውጣ ብሎ አዘዘው። ወዲያውም ወጥቶ ሰገደለት። የጻድቁ ሰው አገልጋይ ሆነ። የአካባቢው ሰውም እጅግ ደስ አላቸው። ብዙ ጊዜም አገልግሏቸዋል። ታላቁ አባ በርሶማ የሚያርፍበት ቀን በደረሰ ጊዜ ደቀ መዝሙሩ እስከ ዓለም ፍጻሜ ድረስ የብርቱ የእግዚአብሔር ልጅ ብሎ ለሚጠራኝ በረድኤት እመጣለታለሁ ብሎ ምላሱን በምላጭ ቆርጦ ጣለውና አሰምቶ ዘመረ። እግዚአብሔር ያበርህ ሊተ፣ እግዚአብሔር ያበራልኛል ያድነኝም፣ ምን ያስፈራኛል አለ። መዝሙር 26:1። ልብ በሉልኝ፣ የሰው ልጅ ምላሱ ከሌለው መዘመር መናገር አይችልም። ቅዱሳን ግን ሲበቁ ልሳነ መንፈሳዊ ይሰጣቸዋል። ከዚህ በኋላ በትምህርተ መስቀል አማትቦ አረፈ። ፓትርያርኩ አቡነ ዮሐንስን ጨምሮ ሊቃነ ጳጳሳት የምስር ሹማምንት ገንዘውት ከበረከቱ ተካፈሉ። ገድሉ እንዳስቀመጠው በዘመኑ ሁሉ ምንጣፍ ላይ ተኝቶ አያውቅም። ማእከለ ሥጋ ወምድር ኢገብር መንጸፈ እንዲል ያረፈው በ1340 ዓመተ ምህረት ነው። ወስብሐት ለእግዚአብሔር። ተፈጸመ። Share፣ copy link እንዳይረሳ።